ሰላም ጤና ይስጥልኝ የዩቲዩብ ተመልካቾች፣ እንደምን አላችሁ? ዛሬ ኬክ አናናስ አሰራር ይዤላችሁ መጥቻለሁ። ከፍጻሜው ድረስ ተከታተሉኝ። በቅድሚያም 3 እንቁላል አደረግኩኝ። ከዛ ትንሽዬ ቫኒላ አድርጋለሁኝ። የምታዩት መልኩ ሳይበዛ ለእንቁላሉ ሽታ ትንሽዬ ጠብ አደረግኩኝ። ከዛ እዚህ ጋር ስኳር አደረግኩኝ። እናንተ በምትፈልጉት አይነት መጠን መጠቀም ትችላላችሁ። ለአንድ ኬክ የሚበቃኝ ነው የተጠቀምኩት። እዚህ ጋር ደግሞ የአናናሱን ትንሽዬ ውሃ ጨምሬያለሁኝ። ከዛ በኋላ ፈጨሁትኝ። እዚህ ጋር ደግሞ ወተት powder ኒዲዮ ነው። ኒዲዮ powder ኡን ትንሽ ጨምራለሁኝ። በዚህ በማንኪያዋ 3 ማንኪያ ነው የጨመርኩትኝ። ከዛ እዚህ ጋር ስኳር በጨመርኩበት ኩባያ ዘይት ጨምሬያለሁኝ። ከዛ አሁንም ደግሜ አንድ ላይ ፈጨሁትኝ እንዲዋሃድልኝ። ከዛ እዚህ ጋር እንደምታዩት ፕላስቲክ ሳህኔ ላይ አደረግኩኝ። ከዛ ዱቄቴን ነፋሁኝ። ማንኛውም ነገር ስንሰራ ውስጡ ስፖንጅ እንዲሆንልን ዱቄቱ መነፋቱ አስፈላጊ ነው። በምታዩት መልኩ ዱቄቴን እየነፋሁኝ ነው። እዚህ ጋር ደግሞ baking powder አደርጋለሁኝ። Baking powder ይኸው የምታዩት መልኩ በዚህ በማንኪያ አንድ ነው የተጠቀምኩትኝ። ሶስቱንም ነፋሁትኝ። ከዛ አንድ ላይ አዋህደዋለሁኝ ዱቄቱንና አንድ ላይ ሁሉንም ነገር ግብአቶቹን በደንብ አዋህዳቸዋለሁኝ። ከዛ እዚህ ጋር ስኳር ላከረምል ስኳር አደረግኩኝ። ስኳር በምታዩት መልኩ ቡኒ ይሆናልኝ። ከዛ በኋላ የመጋገሪያ ላይ ትንሽዬ ወረቅ ዙብዳ አድርጌያለሁኝ። ከዛ እንትኑን ስኳሩን አደረግኩኝ። ከዛ ደግሞ አናናሱን የተጠቀምኩት አናናስ የተዘጋጀ አናናስ ነው። ይኸው በምታዩት መልኩ ከዛ በኋላ ያዘጋጀሁትን ኬኬን ሊጥ አደረግኩኝ። ከዛ ቅድሚያ ፍርናችንን oven ኣችንን እንደ 10 ደቂቃ ቀድመን መለኮስ አለብን። በመጨረሻም ኬክ ይሄን ይመስላል። ሞክሩት፣ ትወዱታላችሁ።